ሰላም ሰላም ውድ ጓደኞቼ፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሌም መልካም ማድረግ ለራስ ነውና በምንሄድበት በምናገኘው አጋጣሚ ሁሉ መልካም እናድርግ። ይህንን እንድናደርግ ፈጣሪ አምላክ ይርዳን። አሁንም ከምናየው ከምንሰማው በሽታ እግዚአብሔር አምላክ ከክፉ ይሰውረን፣ ሀገራችንን ሰላም ያድርግልን። ሰላማችሁ ብዝት ይበል ውድ ሀገሬ ልጆች፣ እወዳችኋለሁ። ቻናሌን አዲስ ነኝ፣ subscribe፣ share፣ comment በማድረግ እንድታተባበሩኝ እጠይቃለሁኝ። በተረፈ እንዴት ናችሁ? አሁን የማቀርብላችሁ የይቅርታ አይነቶች ስንት ናቸው፣ ይቅርታ የምንጠይቀው በምን አይነት ሁኔታ ነው የሚለውን ነው። አብዛኞቻችን ይህንን እናውቀው ይሆናል፣ ግን ይቅርታ ለማድረግ ወይም ይቅርታ ለመጠየቅ በጣም የሚከብደን ብዙ ልጆች ስላለን በዚህ ዘመን ደግሞ በተለይ አሁን ባለንበት ሰዓት ላይ ይቅርታ ማድረግ ወይም ይቅርታ መጠየቅ ወሳኝ ነገር ስለሆነ እኔ ታናሽ እህታችሁ ይህንን ላቀርብላችሁና ካለኝ አመለካከት አንጻር ላካፍላችሁ ወድጃለሁ። ከተመቻችሁ comment ና share፣ subscribe በማድረግ ተባበሩኝ። የይቅርታ አይነቶች ሶስት ናቸው። እነሱም የመጀመሪያውና ዋነኛው አንድ የበደለንን ሰው ወይም የበደልነውን ሰው ይቅርታ። በነገራችን ላይ እዚህ ጋር ማሳወቃችሁ ነገር ሰውን ይቅርታ የምንጠይቀው ስንበድል ብቻ መሆን የለበትም። ተበድለንም ይቅርታ መጠየቅ ይልመድብን። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ይቅርታ ሲጠይቅ ይቅር ሲለን እኛ በድለነው እሱ እስከ ሞት ድረስ ሕይወቱን አሳልፎ ሰጥቶ ነውና ይቅር ያለን። ሁላችንም ከፈጣሪያችን የምንማረው የበደሉንን ብቻ የበደልናቸውን ብቻ ሳይሆን የበደሉንንም ይቅርታ መጠየቅ እንዳለብን ነው። እናም እህቶቼ ወንድሞቼ፣ የመጀመሪያው ይቅርታ በራሳችን ያን ያስቀየምነውን ሰው ወይም ያስቀየመንን ሰው ሂደን ወንድሜ ወይም እህቴ፣ ትልቅም ሰው ከሆነ አባቴ፣ እናቴ ይህን ይህን ነገር በማወቅም ባለማወቅም አጥፍቻለሁና ይቅርታ አድርጉልኝ ብለን የምንጠይቀው ይሆናል። በዚህ መልኩ ይቅርታ ጠይቀን ላልተቀበለን ሰው፣ ይቅርታችንን ላልተቀበለን ሰው ደግሞ በጓደኛችን ይቅርታ እናስጠይቀዋለን ማለት ነው። ያ ጓደኛችን ሂዶ እከሌ እንደዚህ በድሎሃል እናም ተጸጽቷል ስለበደለክ ይቅርታ እንድታደርግለት እኔን ልኮኛል ብሎ ይነግርልናል። ያ ሰውዬ አሁንም በዛ በጓደኛችን አማካኝ ይቅርታችንን ሊቀበልልን ካልፈለገ አሁንም ሶስተኛ ወደ ቤተ ክርስቲያን ወስደን ይቅርታ ልንጠይቀው እንችላለን። ቤተ ክርስቲያን ውስጥ ወስደነው ይቅርታ ራሴም ይቅርታ ጠይቄህ ነበር፣ በጓደኛዬም ይቅርታ አስጠይቄሃለሁ። ይህ ሁሉ ግን ይቅር አላልከኝም። ስለዚህ ወንድሜ ያጠፋሁትን እክሳለሁ፣ ለበደልኩት ሁሉ እመልሳለሁ፣ በእግዚአብሔር ስም በዚች በቅድስት ቤተ ክርስቲያን ፊት ለፊት ይቅር በለኝ ብሎ ይጠይቀዋል። መቼም ሰው ነንና መቼም ቤተ ክርስቲያንን ማንም ሰው ረግጦ አይወጣም። ነገር ግን በዛ ሰው ላይ ትልቁ በቃ ይቅርታ እንዳያደርግ ትልቅ መንፈስ ካለበት ይቅር አላለም ሊል ይችላል። ከዛ በኋላ ይቅር ካላለን ግን እኛ ከራሳችን አውርደናል፣ ከልባችን ሂደን በእግዚአብሔር ፊት ቁመን ጌታ ሆይ እኔ ያስቀየምኩትንና የበደልኩትን ሰው ከአንዴም ሶስቴ እንደ ትእዛዜ ይቅርታ ጠይቄዋለሁ፣ በራሴ አንደበት፣ በጓደኛዬ እንዲሁም በቤተ ክርስቲያን። ነገር ግን እሱ እኔን ይቅር ሊለኝ ፍቃደኛ አይደለምና ያስቀየምኩትን የበደልኩትን በደሌን አንተ ይቅር በለኝ፣ ይቅርታዬን አንተ ተቀበልልኝ ብለን ወደ ፈጣሪ መለመን መቻል አለብን ማለት ነው። ማለት ይሄ ትምህርት ሆኖ ላይሆን ነው ወይ ምናምን ልትሉ ትችላላችሁ። ግን አብዛኞቻችን ይቅርታ መጠየቅ እውነት ለመናገር በጣም ከባድ መስሎ ነው የሚታየን። ግን ይቅርታ መጠየቅ በጣም ጥሩና ደስ የሚል ነገር ነው። ምክንያቱም አንድ ሰው ጋር ተጣልተን ይቅርታ ሳንጠይቀው ከኖርን በቃ በአይምሯችን ውስጥ ቤት እንደሰራ ነው የምንቆጥረው። ምክንያቱም ያን ሰው ባየነው ቁጥር እንዴ እሱ እኮ በድሎኛል፣ እሱ እኮ እንዲህ አድርጎኛል፣ በቃ በአይምሯችን ይመላለሳል፣ ሰላማችንን ይነሳናል። ስለዚህ ምንም ያህል ቢበድሉን እንኳ ይቅርታ መጠየቅ፣ ይቅርታ ለጠየቁን ይቅርታን መቀበል ይልመድብን። ውድ ጓደኞቼ ለዛሬ ያዘጋጀሁላችሁ አጠር ያለች መልእክት ይህች ናት። መልእክቴን ተግባራዊ እንድታደርጉልኝ እንዲሁም ቻናሌን subscribe እንድታደርጉልኝ በትህትና ጠይቃችኋለሁ። ሁላችሁም በያላችሁበት ሰላማችሁ ይብዛ። ውድ ሀገሬ ልጆች በኢትዮጵያም ያላችሁ በሀገርም ውስጥ በሀገርም ውጭ ያላችሁ ሰላማችሁ ይብዛ። ቻናሌን subscribe ማድረግ አትርሱ። መልካምነት ለራስ ነውና ይቺ ደቂቃ ያስቀየምናቸውን ይቅርታ ሳንጠይቃቸው፣ የምንወዳቸውን እንደምንወዳቸው ሳንነግራቸው፣ የምናከብራቸውን እንደምናከብራቸው ሳንነግራቸው ይቺ ደቂቃና ይቺ ሰዓት አትለፍ። እባካችሁ ሰላማችሁ ይብዛ በያላችሁበት። እወዳችኋለሁ ውድ ሀገሬ ልጆች።